ሰላም ሰላም፣ እንደምን አላችሁ ውድ የቻናል ቤተሰቦች፣ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። ለእናንተም በያላችሁበት ሰላማችሁ ይብዛ። እንኳን ወደ ልሳነ ኩሉ ዩቲዩብ ቻናል በሰላም መጣችሁ። ልሳነ ኩሉ የአማርኛና እንግሊዝኛ ቋንቋ መማሪያ ቻናል ነው። ለዛሬ እንግዲህ አዲስና ለየት ባለ ቪዲዮ መጥቼላችኋለሁኝ። በፊደል ነ የተለያዩ ቃላት፣ የአማርኛ ቃላትን ባለ ሁለት ፊደል፣ ባለ ሶስት ፊደል እና ባለ አራት ፊደል እየመሰረት እንደ እስከዛሬው የቃላት ምስረታ እንማማራለን ማለት ነው። እሺ፣ እንግዲህ እንደተለመደው like፣ share፣ subscribe ማድረግ እንዳይረሳ ማለት እወዳለሁ። ከመጀመሪያው ከፊደል ቆጠራው እንጀምራለን። ከዛም ከባለ ሁለት ፊደሎቹ፣ ባለ ሶስት ፊደሎቹ፣ ባለ አራት ፊደሎቹ እያደረግን ሁሉንም እንጨርሳለን ማለት ነው። እስከ ቪዲዮ ፍጻሜ አብራችሁኝ እንድትሆኑ በትህትና እጠይቃችኋለሁ። መልካም ትምህርት፣ አብራችሁኝ ሁኑ። እሺ፣ እዚህኛው ጋር ከመጀመሪያው ፊደል ቆጠራውን እንጀምራለን። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ይህ የነዘር ይሄን ይመስላል። እሺ፣ አሁን እንግዲህ ባለፈ በነዘር ቁጥር 1 ቪዲዮ ሰርቼላችሁ ነበረ። ከዛ የቀጠለ ነው ማለት ነው። በነዘር ከዛ የቀጠለ ቃላት ምስረታ ነው ማለት ነው። እሺ፣ የመጀመሪያው ቃል ኑ ሮ፣ ኑሮ ይላል። ኑሮ። እሺ፣ ከዛ ኑ ግ፣ ኑግ፣ ኑግ የሚበላ ነገር ነው። ኑ ዛ ዜ፣ ኑዛዜ፣ ኑዛዜ ይላል። እሺ፣ ና ላ፣ ናላ። ና ቀ፣ ናቀ። እሺ፣ ና ደ፣ ናደ። ና ና ዳ፣ ናዳ። ና ጠ፣ ናጠ። ና ት፣ ናት። ለምሳሌ እሷ ናት ማለት ብንፈልግ ማለት ነው። በጣም ጥሩ። ኑሮ ያው ታውቁታላችሁ ሁላችሁም። ኑግ ማለት ይሄ እንደ ሰሊጥ፣ ሰሊጥም ለነገሩ ላታውቁ ትችላላችሁ። ሰሊጥ የሚመስል የቅባት እህል ነው። ሰሊጥና ኑግ የሚለያየው ሰሊጥ ማለት ነጭ ነገር ነው። ኑግ ደግሞ ጥቁር መሆኑ እንጂ ሁለቱም የቅባት እህል ናቸው። ለዘይት ለሳሙና ምናምን የሚያገለግሉ የእህል አይነቶች ናቸው እነዚህ። ኑዛዜ እንግዲህ ያው ሁላችሁም ታውቁታላችሁ። ናላ፣ ናቀ፣ ናደ፣ ናዳ፣ ናጠ፣ ናት። እነዚህ በጣም ቀላል ናቸው። ይህን የመሰሉትን ቃላት አይተናል ማለት ነው። እስኪ አሁን ደግሞ ወደ ቀጣዩ ገጽ እንሄዳለን። እሺ፣ ና ሙ ና፣ ናሙና። ና ወ ዘ፣ ናወዘ። ና ፈ ቀ፣ ናፈቀ። ና ነው ይቅርታ፣ ን ስ ሀ፣ ንስሃ። ን ስ ር፣ ንስር። ን ቀ ት፣ ንቀት። ን ብ፣ ንብ። ን ቁ፣ ንቁ። ን ፋ ስ። Wow! እሺ፣ በጣም ቀላል ናቸው። ይሄኛው ምን ይላል? ናሙና በነዘር በአራተኛ ፊደሏ በዚች የተመሰረተ ቃል ነው። ናሙና። ከዛ ቀጣዩ ደግሞ ምን ይላል? ናወዘ፣ ናወዘ። ይሄኛው ናፈቀ። እንግዲህ ያው ሩቅ ሀገር ስትሆኑ ናፈቀ። ንስሐ። ይሄኛው ንስር። ንስር ማለት በጣም በቃ ከዓለማችን በጣም በእይታ በጣም የሚገርም የበራሪ እንስሳ ነው። በጣም ከብዙ ኪሎ ሜትሮች ማለት ይቻላል በጣም ከርቀት ከሰማይ ከብዙ ሜትሮች በላይ ሆኖ መሬት ላይ የወደቀች መርፌ ሁሉ ማየት የሚችል ድንቅ እንስሳ ነው ንስር። በጣም የምወደው እንስሳ ነው። በዚህ አጋጣሚ እዚህ ጋር ንቀት፣ ንቀት፣ ንብ፣ ይችም ታዋቂ ነች፣ ታታሪዋ ንብ፣ ንቁ እና ንፋስ። ንፋስ የሚለው ግን አንዳንድ መጽሐፍ ላይ ነፋስም ይላል። ን የምትለውን ነ አድርጎ ሊጽፋትም ይችላል። ነ ብቻ ንፋስም ነፋስም ይባላል። ያው ዋናው ቋንቋ ስለሆነ ያግባባል ማለት ነው። እሺ፣ በጣም ቆንጆ። አሁንም ወደ ቀጣዩ እንሄዳለን። እሺ፣ ን ቃ ት፣ ንቃት፣ ንባብ ንባብ። ንኡስ ንዑስ ንዑስ ርዕስ ይባላል። ንክሻ ንክሻ፣ ይሄ ለውሻ ነው የሚሆነው። እሺ ንዴት ንዴት። ንድፍ ንድፍ። ንጉስ ንጉስ። ንጋት ንጋት፣ ይቅርታ ንጋት እና ንግድ ንግድ። በጣም ጥሩ። ይሄ ንቃት ንቃ ማለት ማለት ነው። ንባብ፣ ንዑስ፣ ንዑስ ማለት የሆነ ትንሽዬ ክፍል ማለት ነው። ንዑስ ርዕስ ይባላል። ለምሳሌ ይሄኛው ንክሻ፣ ንዴት፣ ንድፍ። ንድፍ ደግሞ የሆነ ነገር ለመስራት ሲፈልጉ ለምሳሌ ስዕል የሚስሉ ሰዎች የሆነ ስዕል ከመሳላቸው ቀለም ከመቀባታቸው በፊት መጀመሪያ የሚሰሩት ነገር ምን ይባላል? ንድፍ ይባላል። ከዛ ንጉስ ይሄ ይታወቃል። ንጋት ጠዋት ሲነጋ ማለት ነው። ንግድ ይሄን ይመስላል ማለት ነው። በጣም ቆንጆ። እሺ አሁንም ንጹህ ንጹህ እዚህኛው ገጽ ላይ በፊደል ን ብቻ ነው የያዝኩት ቃላቶቹ ማለት ነው። ንፉግ ንፉግ የማይሰጥ ሰው ማለት ነው። ንፍሮ ንፍሮ። ንጽህና ንጽህና። ንግግር ንግግር። ንግስት ንግስት። ንጉሳዊ ንጉሳዊ። ንትርክ ንትርክ የመጨቃጨቅ ማለት ነው። እና ንብረት ንብረት። በጣም ቆንጆ በጣም ቆንጆ። ንጹህ፣ ንፉግ፣ ንፍሮ፣ ንጽህና ንጽህና አጠባበቅ ይባላል። ንግግር፣ ንግስት፣ ቅድም ንጉስ ብለን ነበር፣ አሁን ንግስት። ንጉሳዊ ንጉሳዊ ቤተሰብ ይባላል። ንትርክ ንትርክ ማለት ይሄ ጭቅጭቅ ነገር ማለት ነው። ብዙ ጊዜ በአንዳንድ ባልና ሚስቶች መካከል አይጠፋም። ይቅር በሉኝ እንግዲህ ባልና ሚስቶቹ። እዚህኛው ጋር ደግሞ ንብረት ይላል ማለት ነው። እሺ እንግዲህ ውድ ተማሪዎቼ በጣም ደስ ይላል። በፊደልና በቀሩት ማለት ነው በና እና በን ብዙ ቃላት መሰረት ነው ለዛሬ ማለት ነው። ለዛሬ እስከዚህ ድረስ ካየን ይበቃናል። በቀጣይ ደግሞ በቀጣይ ፊደል ይዤላችሁ እመጣለሁኝ ማለት ነው። ቪዲዮ እንደወደዳችሁ ተስፋ አደርጋለሁኝ። Like፣ share እና subscribe ማድረግ እንዳይረሳ። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ፣ ወይም ደግሞ እዚህ ላይ በማስቀምጠው ስልክ ቁጥር ቴሌግራም ላይ ኢሞ ላይ ታገኙኛላችሁ። በዛ በግል ማውራት ትችላላችሁ ማለት ነው። ሌላ ለመጨረሻ ጊዜ ያለኝ መልእክት በግል በኦንላይን መማር የምትፈልጉ እህት ወንድሞች ካላችሁ ብዙ እህቶቻችሁና ወንድሞቻችሁ እየተማማርን ስለሆነ እነሱም እየተማሩ ስለሆነ ስልክ ስላለ እዚህ ጋር ቪዲዮ ላይ በሱ ስልክ እየደውላችሁ አውሩኝ፣ እንማማራለን ማለት ነው። እስከዚህ ሰዓት አብራችሁ ስለነበራችሁ እጅግ እጅግ አድርጌ አመሰግናለሁኝ። በቀጣይ ቪዲዮ እስከምንገናኝ መልካም ትምህርት መልካም ስራ እላለሁኝ። አመሰግናለሁ። ቻው።